በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ ስለ ጾመ ሐዋርያት ጥቂት እንማማራለን። እስከ መጨረሻውም ድረስ አብራችን ቆዩ። ጾመ ሐዋርያት። አንዳንዶች የሰኔን ጾም የቄስ ጾም ነው በሚል በመጾም ወደኋላ ሲሉ ይታያሉ። ነገር ግን ቅድስት ቤተ ክርስቲያን በአዋጅ ከምትጾማቸው ሰባቱ አጽዋማት አንዱ እንደመሆኑ መጠን እያንዳንዱ ክርስቲያን ቢጾመውም እጅግ በርካታ በረከቶችን ያገኝበታል። ከነዚህም ጥቂቶችን እነሆላችኋለሁ። አንደኛ፣ በረከተ ሐዋርያትን ያገኝበታል። ይህን ጾም መጀመሪያ ጾመው እንድንጾመው ስርዓት የሰሩልን ሐዋርያት ናቸው። ስለዚህም ጾሙ መታሰቢያነቱ የሐዋርያት ነው። የጻድቅ መታሰቢያ ደግሞ ለበረከት ነው። ምሳሌ ምዕራፍ 10 ከቁጥር 7። እኛም የሰኔን ጾም ብንጾም የሐዋርያቱን በረከት እናገኛለን። ሐዋርያት ምዕራፍ 13 ከቁጥር 1 እስከ 3 ላይ ተቀምጦ እናገኘዋለን። ሁለተኛ፣ በስራችንና በአገልግሎታችን በረከትን እናገኛለን። ሐዋርያት ይህን ጾም የጾሙት አገልግሎታቸው እንዲከናወንላቸው እንዲባረክላቸው ነው። ነብዩ ነህምያም ኢየሩሳሌምን የመስራት ተግባሩ እንዲባረክለት በጾመው ጾም ነው። ስራ ሁሉ ተባርኮለታል። ነህምያ ምዕራፍ 1 ከቁጥር 4 ላይ እናገኘዋለን። እኛም የሰኔን ጾም ብንጾም በዕለት ተዕለት ተግባራችን በረከትን እናገኛለን። ሶስተኛ፣ ዝናበ ምሕረትን ጠለ በረከትን እናገኛለን። የሰኔ ጾም በሀገራችን የክረምቱ መግቢያ ላይ የሚጾም ጾም ነው። ይህም መጪው የክረምት ወራት የተስተካከለ የምህረት ዝናብ እንዲኖረው ያደርጋል። በነቢዩ ኢዩኤል ዘመን ዝናብ ጠፍቶ ዛፎቹ ሳይቀር በደረቁ ጊዜ በጾም በጸሎት ወደ እግዚአብሔር በተማጸኑ ሰዓት ዝናበ በረከትን አግኝተዋል። ኢዩኤል ምዕራፍ 1 ከቁጥር 13 እስከ 14። በረከተ ምሕረትን እናገኛለን። የሰኔ ጾም ጊዜ የሚጾም ጾም ነው። ስለዚህም በዚህ ሰዓት የሚጾመው ጾም ዘር እንዲባረክ በረከት እንዲበዛ ያደርጋል። ይህም አገር ወገን ከረሃብ ከችግር ነፃ እንዲወጣ ያደርጋል። በነቢዩ ኢዩኤል እንደተገለጸው በጾም የእህል የመጠጥ በረከት ይገኛል። ኢዩኤል ምዕራፍ 2 ከቁጥር 12 እስከ 14። አምስተኛ፣ የነፍስ በረከትን እናገኛለን። ጾም በመንፈስ የደከመች የዛለች ነፍስን ያበረታል። የነፍስን ቁስል ይፈውሳል። ስጋዊ ኃይልን ያደክማል። የስጋን ፍቃድ ለነፍስ ያስገዛል። መዝሙር 108 ከቁጥር 24፣ ገላትያ ምዕራፍ 5 ከቁጥር 24። የዓለምን ሐሳብ ያስወግዳል፣ ከእግዚአብሔርም ያስታርቃል። ማቴዎስ ምዕራፍ 17 ከቁጥር 21። ሚስጥርን ይገልጣል። ዳንኤል ምዕራፍ 10 ከቁጥር 1 እስከ 3። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ ጾምን አውጃለሁ። መጽሐፈ ዕዝራ ምዕራፍ 8 ከቁጥር 21። በመዋለ ጾሙ ረድኤት በረከትም ያሳትፈን። ጾሙን የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የመንግሥተ ሰማያት ሞረሻ ያድርግልን ለዘላለሙ አሜን። እንግዲህ ውድ ቤተሰቦቼ ዛሬ ስለ ጾመ ሐዋርያት የቄስ ጾም ነው ብቻ እያሉ አንዳንዶች ይህን ነገር ሲናገሩ መስማት የተለመደ ነው ማለት ነው። እንግዲህ የቄስ ጾም ነው ይሄ ነው ይሄ ነው የሚሉ ለስጋቸው የሚያደሉ ሰዎች ናቸው እንጂ ትክክል አይደሉም ማለት ነው። ቄስ ለብቻው ተለይቶ ኃጢአት የሰራበት አይደለም። ቄስ በካህናት ቀሳውስቱ በቤተ ክርስቲያኑ በማደር ሰዓታቸውን ሙሉ በመስጠት እግዚአብሔርን የሚያገለግሉ ናቸው። እኛ በዓለማዊ ያለን ልንጾመው የሚገባ እንጂ የቄስ ጾም ነው፣ የካህን ጾም ነው፣ የዲያቆን ጾም ነው ሊባል አይገባም። ከነሱ ይልቅ በዓለማዊ ሕይወት በኃጢአት ተተብትበን ያለን እኛ ይበልጥ ተግተን ልንጾመው ይገባል ማለት ነው። እንግዲህ ላለመጾም ምክንያቶችን መደርደር አያስፈልግም። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን። ከጾሙ በረከት ረድኤት እንድናገኝ እንድንሳተፍ እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።